ቀላል ሊመስል ይችላል፣ ግን ጫማችን በጣም ነው የሚረብሸው። እግራችን አካባቢ ሲቆስልብን በጣም ህመም አለው። ስለዚህ እሱ እንዳይከሰት ከሁለት አንዱ ዘዴዎች መርጣችሁ መጠቀም። ሰላም ጤና ይስጥልኝ፣ እንዴት ከረማችሁልኝ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ አዲስ ጫማ ገዝታችሁ እግራችሁን እያቆሰላችሁ ከተቸገራችሁ ወይም ትንሽ ጠበብ ያለ ጫማ ኖሯችሁ ስታደርጉት እግራችሁን የሚያቆስላችሁ ከሆነ ለሱ አሪፍ የሆነ መፍትሄ ይዤላችሁ መጥቻለሁ። እስከ መጨረሻው ደግሞ አብራችሁ ቆዩ። ብዙ ጊዜ አዲስ ጫማ እንገዛና ስናደርገው በጣም እግራችንን ያቆስልብናል፣ በጣም ያማል። አንዳንድ ጊዜ እንዲያውም መንገድ ላይ መሄድ እስከምንቸገር ድረስ እግራችንን ያመናል። ይሄ ግን ከመሆኑ በፊት በጣም አሪፍ የሆነ ዘዴ ያሳያችኋለሁ። ከሆነ በኋላ እንኳ እነዚህ መፍትሄዎች አልሰራ ብለዋችሁ እግራችሁ ቢቆስል እንኳን አሪፍ የሆነ ደግሞ መፍትሄ ይዤላችሁ መጥቻለሁ። በመጀመሪያ የሚያስፈልገን ቫዝሊን ነው። ማንኛውም ቤታችን ውስጥ የምናገኘውን ቫዝሊን መጠቀም እንችላለን። ይህም ቫዝሊን የምንቀባው ጫማውን ለማድረግ ካሰብን ከ24 ሰዓት በፊት ወይም ማታ ተቀብተን ለጠዋት መሆን አለበት። ምክንያቱም ቫዝሊኑን በምንቀባበት ጊዜ ያም የገዛነው ጫማ ላላ በማለት እግራችንን እንዳያቆስለን ወይም ጥንካሬው ትንሽ ቀነስ ብሎ ቆዳችን እንዳይከረክረን ይረዳናል ማለት ነው። ቫዝሊኑን በደንብ አድርገን የሚያመን ቦታ ላይ ዙሪያውን ጠርዙን አድርገን እንቀባዋለን። ከዛ ቀብተን ካሳደርነው በኋላ ጫማውን ለማድረግ በምናስብበት ጊዜ ያንን ቫዝሊን ጥርግ አድርገን በደንብ ጫማችንን ማድረግ እንችላለን ማለት ነው። ጫማችሁ በጣም ጠንካራ ከሆነ ደግሞ ይሄን process እንደገና መድገም ይኖርባችኋል ማለት ነው። እንደገና ከተመልሳችሁ ከመጣችሁ በኋላ ቫዝሊኑን ጫማችሁን አውልቃችሁ ቫዝሊኑን ቀብታችሁ እንደገና አስቀምጣችሁ በነጋታው ማድረግ ስትፈልጉ ጥርግ አድርጋችሁ ማድረግ ትችላላችሁ ማለት ነው። ሁለተኛው መፍትሄ ደግሞ coconut oil ወይም ኮኮዝ መጠቀም ነው። ኮኮዝ ስንጠቀም ከተቀባን ጫማችንን ከቀባነው በኋላ አንድ ሁለት ቀን ወይ 3 ቀን ብንችል 3 ቀን ጫማው ላይ መቆየት አለበት። ምክንያቱም ከባዝሊኑ ኮኮዙ ትንሽ ለማለስለስ ይቆያል። ስለዚህ ይህን ኮኮዝ ጫማችን ላይ እንቀባና አንድ 3 ቀን አቆይተን ጫማችን እየለሰለሰ ይመጣና ከዛ በኋላ እናደርገዋለን ማለት ነው። ቀላል ሊመስል ይችላል፣ ግን ጫማችን በጣም ነው የሚረብሸው። እግራችን አካባቢ ሲቆስልብን በጣም ህመም አለው። ስለዚህ እሱ እንዳይከሰት ከሁለት አንዱ ዘዴዎች መርጣችሁ መጠቀም ትችላላችሁ ማለት ነው። ልክ እንደ መጀመሪያው ጫማውን ለማድረግ ስትፈልጉ በደንብ አድርጋችሁ ኮኮዙን ጥርግ አድርጉት ማለት ነው። ከዛ ጠርጋችሁ በሶፍት ወይም ባገኛችሁት ነገር ከዛ ጫማችሁን ታደርጋላችሁ ማለት ነው። ሁለቱንም ተጠቅማችሁ ወይ ምንም ሳትጠቀሙ እግራችሁ መቁሰል ካላቆመ ወይ ከቆሰለባችሁ ምን ታደርጋላችሁ? የሚቀጥለውን ዘዴ ትጠቀማላችሁ ማለት ነው። እግራችሁ ከቆሰለባችሁ ግን ይህን ዘዴ እኔ የነገርኳችሁን ተጠቅማችሁ ወይም ሳትጠቀሙ እግራችሁ ከቆሰለ ይሄኛው ደግሞ አሪፍ መፍትሄ ይሰጣችኋል። የቆሰለ እግር መድኃኒት ማለት ነው። አንድ ማንኪያ የሩዝ ዱቄትና ውሃ በመቀላቀል የቆሰለው ቦታ ትቀቡታላችሁ። ከዛ ወዲያውኑ relief የሚሰጣችሁ ህመማችሁን ያስታግስላችኋል። ከዛ እሱን ሲደርቅ ሙልጭ አድርጋችሁ ትታጠቡታላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩ።